كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا ومعلمنا ومرشدنا محمدا عبد الله ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቴሌቪዥን የምትከታተሉ ሁሉ የተአሙላት ቁርአንያ ፕሮግራምን በተለይ በመጠባበቅ ላይ ያላችሁ ሁሉ ዛሬም ሱረቱ ነጅምን አልጨረስንም። ከ33ኛው አንቀጽ እስከ 54 ያለውን ለማየት እንሞክራለን፣ የተያያዘ ነገር ስለሆነ። እነዚህ አንቀጾች መነሻ ሆነው የሚያወሩት ስለ አንድ ካፊር ታሪክ ነው። ይሄ ካፊር ከነቢዩ ጋር ዓለይሂ ሰላቱ ወሰላም ለመገናኘት አላህ አብቅቶት ሰልሞ እስላምን ተቀብሎ ወይም ሊሰልም ቀርቦ የነበረና ከዚያ አንድ ጓደኛው ሰማና እቤቱ ሄደለት። እንዳጋጣሚ ሆኖ ይሄ የሰለመው ወይም ለመስለም ቀርቦ የነበረው ሰውዬ ሀብታም ነበር፣ ያኛው ድሃ ነው። ሄዶ አንተን ያህል ሰው ይሄን የአባትና አያቶችህን እምነት ተውክና እንደዚህ ሆንክ ምናምን ይለዋል። በኋላ እኔ እኮ የአላህን ቅጣት ፈርቼ ነው፣ መሐመድ እንደሚለው ነገር እውነት ከሆነ በጣም በጣም ከባድ ነገር ስለሆነ እሱን ፈርቼ ነው ይሄን ሁሉ ይሉኝታ ትቼ እስላምን የተቀበልኩኝ ወይ ልቀበል ዳርዳር የምለው አለው። ይሄ ድሃ ምን አለ? ይሄ ቀላል ነው አለው። እኔ አሁን ያለኝ ችግር የጊዜያዊ ችግር የገንዘብ ችግር አለኝ። አንተ ደግሞ ገንዘብ ተርፎሃል። በየወሩ የሆነ ገንዘብ ስጠኝ፣ እኔ ደግሞ ያ ቅጣት ሲመጣ ልሸከምልህ ዝግጁ ነኝ። እኔን ቅጡ እሱ ቦታ ልል ዝግጁ ነኝ አለው። ይሄ ነገር ጥሩ ነገር ነው፣ በቃ እንስማማለን አለና ባይሆን ያው ወደ እምነትህ ተመለስ አለው። አሁን ይሄማ ከሆነ በእምነቴ ላይ ከቀጠልኩኝ እነ ሁበል እነ ላትን ይዤ ከቀጠልኩኝ አይደል ቅጣቱ የሚመጣው? ሲመጣ አንተ ኃላፊነት የምትወስድ ከሆነ እኔ ምን ቸገረኝ። አንዳንዶች እኮ ተይዤልሃለሁ የሚሉ አይጠፉም። እዚያው በእስላምም ስም ማለት ነው። ኧረ አደራችሁ፣ ኧረ ለአላህ ብላችሁ ማንም ለማንም አይያዝም። ይሄንን አይነት ሙከራ የሚያደርግ የሚያስብ ካለ ራሱ አደገኛ ወንጀለኛ ነው። ይሄ ሰውዬ በዚህ ሰውዬ ምክርና ግፊት አፈረሰ እምነቱን። ይሄው ቁርአን ወቀሰዋ። አፈራአይተ ንገረኝ እስቲ አላቸው ነብዩን ዓለይሂ ሰላቱ ወሰላም። አፈራአይተ አኽቢርኒ አለዚ ተወላ ያ ጥሎ የሄደ ወደ አንተ ከመጣ በኋላ ወአዕጣ ቀሊለን ትንሽ የሰጠና ወአክዳ ብዙ ነገርን ለመከላከል ተስፋ ያደረገ አይ አዕጣ መን ዘዐመ አነሁ የተሐመለ ዐንሁ ዐዛበ አልአኺራ አዕጣሁ ማ ወዐደህ ሚን አልማል ሱመ መነዕ ከዚያ በኋላ አቆመ። አዕንደሁ ዕልሙ ልገይቢ ፈሁወ የራ እሱ ዘንድ ለመሆኑ የተደበቁ ነገሮችን ያውቃልና የወደፊቱን ያያልና ነውን? መልሱ ላ ነው። ይህን ያደረገው ማን ነው? ወሊድ ብን አልሙጊራ። ወሊድ ብን አልሙጊራ ነብዩ ጋር ተገናኝቶ ከተወያየና ስለሚያነቧቸው የቁርአን አንቀጾች ከሰማ በኋላ ሊሰልም ቀርቦ ነበር። እንዲያውም ሰልሟልም ያሉ ሰዎች አሉ። ከዚያ በኋላ አቡ ጀህል መጣለት። አቡ ጀህል መጥቶ አይ አለቃችን፣ አይ ጉድ፣ አንተን ያህል ሰው እንዲህ ትረታ በቀላሉ ሲለው፣ እኔ እኮ ወድጄ አይደለም አቡል ሐከም፣ እኔ እኮ የፈራሁት ይሄ የአላህ ቅጣት የአላህ ቅጣት የሚለው ሲደጋግመው ጊዜ በጣም ተርበተበትኩኝ፣ ፈራሁኝ፣ ምን ይበጀኛል ብዬ ነው። ለሱ ደግሞ ተጨነቅ፣ እኔ ያለሁልህ ብቻ አሁን የዱንያ ገንዘብ ችግር አለኝ፣ እሱ ይሸፍንልኛል። ችግር የለውም አንተ ያንን ብቻ ኃላፊነት ውሰድልኝ እንጂ ምንም አይደለም አለ። أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى وأن سعيه سوف يرى ثم يجزاه الجزاء الأوفى. أم لم ينبأ አልተዘገበለትምን? بما في صحف موسى وإبراهيم الذي وفى በዚያ በሙሳ መጽሐፍቶችና አላህ ያዘዘውን ቃል በሞላው በኢብራሂም መጽሐፍቶች ያለው ነገር አላ ተዚሩ ዋዚረቱን ዊዝረ ኡኽራ አንዲት ወንጀለኛ የሌላን ወንጀል አትሸከምም ማለት አልሰማምን? አይ ላ ተሕሚሉ ነፍሱ ሙዝኒበቱን ዘንበ ገይሪሃ የሌላን ወንጀል ወንጀለኛ ሆና አቡ ለሃብ አቡ ጀህል ዘንበ ገይሪሃ የወሊድ ብን ልሙጊራን መሸከም እንደማይችል አልሰሙም። ወአን ለይሰ ሊልኢንሳን ኢላ ማ ሰዓ የሰው ልጅ ማለት የራሱ ስራው እንጂ የሌላው እንደማይጠቅመው አይ የለም፣ የራሱ የሰራው እንጂ የሌላ ሰው ስራ አይጠቅመውም የሚል ነገር አልሰሙምን? ወአነ ሰዕየሁ ተግባሩ ደግሞ ሰውፈ ዩራ ወደፊት ሳይታይ አይቀርም የሚለውን አልሰሙም። ثم يجزاه الجزاء الأوفى ከዚያ በኋላ ደግሞ የተሟላ ክፍያን እንደሚከፍለው። ወአነ ኢላ ረቢከ ልሙንተሃ የመጨረሻው የሁሉ ነገር መጨረሻ ወደ አላህ መሆኑን አልሰሙም፣ አልተነገራቸውም። ወአነሁ አላህ ሁወ እሱ ነው አድሐከ ወአብካ የፈለገውን የሚያስቅ የፈለገውን የሚያስለቅሰው አላህ መሆኑን አላወቁምን? አድሐከ አፍራሐ ለሳቅ ምክንያት የሚሆኑ ነገሮችን የሚያመቻችለት እሱ መሆኑን አላወቀም። ወአብካ አይ አሕዘነ መን ሻአ ፈአብካ ልቅሶ ድረስ የሚያሳዝኑ ነገሮችን በአንድ ሰው ላይ ማድረስ የሚችለው አላህ ብቻ መሆኑን አያውቁም። ወአነሁ ሁወ አማተ ወአሕያ የገደለ ሕያው የሚያደርግም እሱ መሆኑን አላወቁም ወይ? ወአነሁ አላህ ሁወ ኸለቀ ዘውጀይን ዘከረ ወልኡንሳ ወንድንም ሴትንም የፈጠረ መሆኑን ሚን ኑጥፈቲን ኢዛ ቱምና ከምትረጭ ፈሳሽ የፈጠረ መሆኑን ወንድና ሴት ወንድንም ሴትንም ወንድም ሴትም ያልሆነስ ወይም ወንድም ሴትም የሆነውስ ሳይነሳ ቀረ? እንደዚህ ወንድም ሴትም ያልሆነ አለ እንዴ? ወንድም ሴትም የሆነ ኹንሰ አልሙሽክል አልኹንሳ አልሙሽክል የሚባለው የት ላይ ነው የሚጠቃለለው? አልኹንሰ አልሙሽክል ዘከርና ኡንሳ ሁለቱ ካለው በሁለቱም ውስጥ ይገባል። ሁለቱም ከሌለው ደግሞ የኋላ ኋላ ሄዶ ከሁለት አንዱን ጾታ መያዙ ስለማይቀር ነው፣ ወይም ጋሊቡን ነው። ወአነ ዐለይሂ አነሽአተ አልኡኽራ የሁለተኛዋ መቀስቀስ በሱ ላይ በአላህ ላይ መሆኑ አልገባውም ነበር፣ አልሰሙም ነበርን? ወአነሁ አላህ ሁወ እሱ አግና ሀብታም ያደረገው አግና ባዕድ ናስ ቢኪፋየቲ ነፍሲ ወአቅና ሌላውን ደግሞ በጣም ያከበረው። ገኒ ማለት ራሱን መቻል የጀመረው ገኒ ይባላል። ቀኒይ ማለትስ ቀኒዩማ በጣም ከፍተኛ ምንድነው የሚባለው? ቶፕ ሀብታም ነው ያላችሁት? መልቲ ምናምን መልቲ እኛ ሀገር ስድብ ነው፣ ግን መልቲ የፈረንጁ መልቲ አዎ በቃ መልቲ ሀብታም የምንለው መልቲ እነዚህ ያላቸው አቅና ያላቸው እነሱን ነው። አግና ብሎ ከታች ጀመረ፣ ራሱን መቻል ጀምሮ እሱ ነው እኮ ራሱን ያስቻለ። ወአቅናሁ በጣም ሀብታም ከበርት ያደረገው። ወአነሁ አላህ ሁወ እሱ ነው ረቡ ሽዕራ፣ ሽዕራ የሚባለው ኮከብ ባለቤት እሱ ነው። وهي كوكب خلف الجوزاء عبده المشركون። ይሄ ኮከብ ነው ጣዖት አምላኪዎች ያመልኩት የነበረ ነውና ይሄ ነው። ወአነሁ አላህ አህለከ ዓደን ልኡላ ወሰሙደ ፈማ አብቃ፣ የመጀመሪያዋን ዓድንም ያጠፋ ሰሙዶችንም ያጠፋና ፈማ አብቃ ዋሒደን ሚንሁም ከነሱ አንድም ያላስቀረ የሆነ አላህ አይ አህለከ አይደን ፈለም ይብቅ ሚንሁም አሐደን ወሁም ቀውሙ ሳልሕ ወቀውመ ኑሕ ሚን ቀብል፣ ከነዚህ ሁሉ በፊት ደግሞ የኑሕ ሰዎችንም ወጥ በወጥ አድርጎ በውሃ ያጥለቀለቃቸው። ኢነሁም ካኑ ሁም አዝለመ ወአጥጋ፣ እነሱ ነበሩና ነው አዝለመ ናስ ከሰዎች ሁሉ በጣም ግፈኞች፣ ወአጥገ ናስ ከሰዎች ሁሉ ጠማማ በጣም ድንበር ያለፉ ጋጠ ወጦች ነበሩ። ወልሙእተፊከተ ሙእተፊካዋንም የሙእተፊካ ሰዎችንም ያጠፋ ሰው ነው። ሙእተፊካ መቅሉበቱን ኢለል አርድ ምን አረጋት? አህዋ የወረወራት አለ። አህዋ ማለት እኮ ቢማዕና አስቀጠሃ። ሱብሓነላህ። ፈገሻሃ ማ ገሻ፣ አላህ ከወረወራት በኋላ የሚሸፍነው እንዲሸፍናት አደረገ። አይ ቢልዓዛቢ ማ ገሻ ሐይሱ ጀዓለ ዓሊያሃ ሳፊለሃ ወአምጠረ ዐለይሃ ሒጃረተን ሚን ሲጂል። የሉጥ ሰዎች የተደረጉት ምንድን ነው? መሞት ምናምን መቀበር መሽተት አይደለም። ዝም ብሎ መሬቱን ብድግ አድርጎ እንደዚህ መወርወር ነው። ከፍ አረገና ፈጠፈጠው ወደታች ገልብጦ እዚያ ውስጥ ያለው ቅራቅንቦ እቃው ምናምን አይደለም፣ ሰው እንዳለ በሙሉ ንክትክት ነው ያለው እና እዚያው ላይ በቃ ፈገሻሃ ማ ገሻ ይሄ ነው። ወሊድ ብን ሙጊራ ይህን ሳይሰማ ቀርቶ ነው ከአላህ ጋር የሚቃለደው ወይ እገሌ ይወስድልኛል እገሌ ይይዝልኛል እያለ መየት ነው? በየትኛው ህግ ነው ሰው የሰውን ወንጀል ይዞ እኔ ኃላፊነት ወስድልሃለሁ የሚለው ነው? አስምሬሃለሁ ታዲያ በዚህ ሰፈር ስናቀርባት ታዋጣለች? ተይዣለሁ ማለት በብር በምናምን ከሆነ መቼም ሊሆን ይችላል። ፊርማውን ባለዳው ከተቀበለ ልትያዝለት ትችላለህ። ላኪን እንደ ረቢል ዓለሚን ራስህን በራስህ ማንም ማንን አያድንም። ወአን ለይሰ ሊልኢንሳን ኢላ ማ ሰዓ፣ የቂያማ ቀን የራስህ ስራ እንጂ የሌላ ሰው ስራ አጅርና ምንዳ አይኖርም። ጠይብ ነቢዩ ዓለይሂ ሰላቱ ወሰላም አንዳንድ ስራዎች ሌላ ሰው እንዲሰራልን የፈቀዷቸው ስራዎች አሉ አይደል? ለምሳሌ ምን ታስታውሳላችሁ? ሐጅ ያደርጋሉ ሰዎች። ሌላስ?
ولد صالح يدعو له، ولد صالح يدعو له،
ወለዱን ሳሊሕ የድዑ ለህ፣ ልጆች ዱዓ የሚያደርጉ ልጆች አላህ የሰጣቸው ሰው፣ ይህም የሌላ ሰው ስራ ነው። አይዋ
صدقة جارية،
ምን ጾም ናም መን ዐለይሂ ሶም ሳመ ዐንሁ ወልዩ። አይዋ
صدقة جارية.
ሰደቀተን ጃሪያ ናም ሰደቃ ከዛሊክ። ሌላ ጃሪያዋ እንኳ የእሱ ናት፣ ሌላ ሰው ቢሰድቅለት። ሰደቀተን ጃሪያ ማለት እሱ ተክሎት የሄደው አትክልት እሱ ሰርቶት የሄደው መስጂድ ማለት ነው። ላኪን ሰደቃ ቢሰድቅለት የሲሉ ኢለይሂ ተዋቡሁ አጅሩ ይደርሰዋል። ለአንድ ሚስኪን የአባቴን ወንጀል አላህ ይማርለት ብሎ ሄዶ ሙሉ ልብስ አለበሰው፣ ሙሉ የዓመት ቀለብ ገዛለት። ሰደቃ አይደል ይሄ? ለነገሩ እኛ ጋር ሰደቃ ምንድን ነው? ደግሶ አጅዛ አከፋፍሎ አብዱልጀሊል አምጥቶ ቁርአን አስቀርቶ በር ላይ ቁሞ ሻማ እያበራ ቁርአን አስቀርቶ አህደይና ለውሃም ተዋበል ቁርአን ማስባል ነው ሰደቃ የታወቀው። ይሄ አይደለም ሰደቃ። ምናልባት ያው የሰደቃ ውስጥ እንዲህ ተጠጋግኖ ሊገባ የሚችልበት አጋጣሚ ይኖር ይሆናል፣ አላቅም። ግን በተለይ በሀገራችን በአዲስ አበባ በምናምን ይህ አይነቱ ሰደቃ ባለማርቸዲሶች ናቸው የሚመጡት። መኪና ቦታ ተለቆላቸው ቦታ ቀይረው ሱፍ ለብሰው የሚመጡ እንኳን ቁርአን ሊቀሩ ምንም ሊያደርጉ የማይችሉ ሰደቃውን ራሱ እየመረጡ በቃኝ እያሉ እስቲ ይችኛዋን አምጣልን እያሉ የሚበሉ ይሄ አይደለም ሰደቃው። ግን የሚፈልጉት ሰዎች ሰደቃውን ሊበሉ የሚፈልጉ በር ላይ ዘበኛው ያውስ መሰለህ እንዴ የሰፈር ፖሊስ ነው የሚከራዩት ሰዎቹ። እና ሸሩ ጡዓም አሉ ነቢ ዓለይሂ ሰላቱ ወሰላም፣ የምግቡ ሁሉ መጥፎ ምግብ ማለት ጡዓሙ ልወሊማ ዩድዓ ኢለይሃ አልአግኒያ ወዩምነዓሃ አልፉቀራ፣ ድሃዎች በር ላይ ታግደው ሀብታሞች ብቻ ይግቡ ወረቀቱ እንዳይለየዎት የሚል ጥሪ ያለበት ሰደቃ ነው፣ ድግስ ነው፣ መጥፎ ድግስ ማለት አሉ ነብዩ ዓለይሂ ሰላቱ ወሰላም። የአላህን ላዕና የሚያወርድ ድግስ ይሄ እኮ ነው። አብዛኛው ግብዣ ይሄ ነው። ፍጡር እንጠራና ኡስታዝ እርስዎ ግቡ፣ ይሄስ ህዝብ እኔማ ጨጓራ አለብኝ በሽተኛ ነኝ፣ ቤቴ በበላ ነበር ባፈጥር የሚሻለኝ፣ የሀብታም እንትን አልችልም። ድሃ ግን አለ እንጂ አመት ሙሉ ምንም ቀምሶ ያላየ በር ላይ ቆሞ ችግር ነው። ሰርጉ ይሰረግና የጥሪው ወረቀት እንዳይለየዎት። ከዚያ በኋላ አራት ፈታሽ ነው የሚደረገው። ይዛችኋል ወረቀት እጃችሁ ላይ አድርጎ ወረቀት ይባላል ኤርፖርት። ይህንን ነው እንግዲህ ሰደቃ ብሎ ሰው እንዲያው ሰደቃ እየሰደቅን ነው አላህ አልምረናል ይላል። ሰድቀህ ሙተሃል። እንዲህ ያለ ሰደቃ አለ እንዴ? طيب እኔ የመጀመሪያው ጥያቄ ላይ ልመለስ። አላህ Subhanahu Wa Ta'ala የፈቀደልን ሌላ ሰዎች ሰርተውልን ልናገኘው የምንችል ኸይር ስራዎችን ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። እነዚያና ይሄ የቁርአን አባባል እንዴት ሊሆን ይችላል? አንደኛ ይሄ ሸርዕ የማን ሸርዕ ነው? የሙሳና የኢብራሂም አይደለ? أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى ከዚያ ጋር የተያዘ ነው። ስለዚህ የነብዩ ዓለይሂ ሰላቱ ወሰላም አስተምሮት ከዚህ ለየት ያለና የፈቀዱባቸው ቦታዎች ላይ ማድረግ እንደሚቻል ግን በሁሉም ነገር ላይ አንዱ ስራ በሌላ ሰው አንዱ ሰው በሌላ ሰው ስራ በሁሉም ነገር ሊማር ይችላል ብሎ በልክ መፍቀድ የማይቻል መሆኑን፣ አንዳንዶቹ ደግሞ ይሄ አያው ዓም ነው፣ ሐዲሶቹ ኻስ ናቸው። ሐዲሶቹ በመጡበት ጉዳይ ላይ ብቻ የሰው ልጅ በሌላ ስራ ሊጠቀም ይችላል፣ ከዚያ ውጭ ግን መጠቀም አይቻልም። የአላህ Subhanahu Wa Ta'ala የኸይር ስራዎችን በሮችን ላለመዝጋት ኸይር ስራዎች ሌሎቹ ቢሰሩላቸው ይበቃል የተባሉትን ኸይር ስራዎች ከሞላ ጎደል ነብዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች አስተምረውናል። ስለዚህ እነዚህ አንቀጾች የሚያሳዩት ምንድነው? የአላህን Subhanahu Wa Ta'ala ብቸኛ አምላክነት በማያወላውል መረጃዎች ማረጋገጥ። ሁለተኛው አላህ Subhanahu Wa Ta'ala በፍትህና በዳኝነት ብቸኛ አምላክ መሆኑን። ሶስተኛ የአላህ Subhanahu Wa Ta'ala ራስን የሚያቆሽሽና የሚያሞግሱ ሰዎች አላህ Subhanahu Wa Ta'ala የበለጠ የሚያውቃቸው መሆኑን እንጂ አንዱ ሌላውን ማሞገሱ አግባብ እንዳልሆነ፣ ግፈኞች የተለያዩ ወንጀሎችን ከመስራት ካልተቆጠቡ በስተቀር የአላህ Subhanahu Wa Ta'ala ቁጣ ሊዘንብባቸው እንደሚችል አንቀጾቹ ያስተምራሉ። እነዚህንና ሌሎችንም መማር ይቻላል። የዛሬው ትምህርት እኛ በዚህ እናቆምና የሚቀጥለው ትምህርታችን ላይ ዘወር ብለን ዋለይሰ ሊልኢንሳኒ ኢላ ማ ሰዓን ትንሽ ሰፋ አድርገን ዑለማዎች ምን እንዳሉ እና አቡ ሐኒፋና ሌሎችም ዑለማዎች ምን አይነት አረዳድ እንደተረዱት በሰፊው እናይ ይሆናል። እስከዚያው ድረስ ደህና ቆዩን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።